እንግዲያውስ ጥፋት ያጠፋ ሰው ይታሰራል፣ ይጠየቃል፣ ይያዛል። ይህንን ማመን አለባችሁ። ምንድን ነው የሚሻላቸው ግን ኢቲቪ እና ፋና አሁን የዶክተር አብይ ፕሬዚዳንት ሆኖ መመረጥ ሰበር ዜና ይሆናል?
ዙሮ ዙሮ ግን ትግራዮች እንደ አንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል።
እንደነ ኤርሚያስ ለገሰ አይነት ባንዳዎች ዛሬ ደግሞ በኢትዮጵያዊነት ማዕቀፍ ውስጥ ቁጭ ብለው ሊያወሩ ይፈልጋሉ። ትላንት የሰራኸውን ጥፋት እመን መጀመሪያ።
ትግረኛ ትችላለህ?
ማን? እምቢ እኔ ብችልም አልናገርም፣ ግን አልችልም።
አሁን የዶክተር አብይን መንግስት ዘረኛ ነው፣ የኦሮሞ ብሔርተኛ ነው ብለው የሚወቅሱ ሰዎች የት ሆናችሁ ነው እናንተ የምታዩት ነው? ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዚህ ሳምንት ከተከናወኑ አበይት ጉዳዮች መካከል ዋና ዋና የምንላቸውን ሀሳቦች ይዘን ለመወያየት ወደ እናንተ መጥተናል። አብራችሁን እንድትቆዩና መሆን መልቲሚዲያን subscribe፣ like እና share እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ለሌሎች ተደራሽ እንዲሆን እንድታደርጉ በአክብሮት መጋበዝ እፈልጋለሁ። እንግዲህ በሳምንቱ ከነበሩ አበይት ጉዳዮች መካከል በዋናነት የሚነሳው የብልጽግና ሁለተኛ መደበኛ ጉባኤ መካሄድ ነው። እሱን በተወሰነ ደረጃ ማንሳት እንፈልጋለን። በአማራ ክልልና በትግራይ ክልል ውስጥ ያለው አሁናዊ ሁኔታ በተወሰነ ደረጃ የምናያቸው ጉዳዮች ይሆናሉ። ከዚሁ ጋር ተያይዞ በምስራቅ ተረፈና በሰመረ ባሪያው ጉዳይ ላይ አንዳንድ ነገሮችን ለማንሳት ያህል ምስራቅ ተረፈ የጦቢያ ግጥመን በጃዝ አዘጋጅና እንዲሁም ሰመረ ባሪያው ሽሙጥ በሚል ፕሮግራሙ የምናውቀው በዩቱብ እና በቴሌቪዥን ፋና ቴሌቪዥን ላይ በሚሰራው ፕሮግራም የምናውቀው ሰመረ ባሪያው እንደታሰሩ ሰምተናል። በዚህ 2-3 ቀናት ውስጥ እኔ ምስራቅ ተረፈንም ሳቃት በምትሰራው ስራ በኢትዮጵያዊነት ኢትዮጵያዊነትን እናድምቅ ከሚለው መመሪያዋ ጀምሮ በኢትዮጵያዊነቷ እማቃት ወጣት ልጅ ናት። ጥሩ ነገር ነው የምትሰራው። በተለይ ብዙ ጥበብ ላይ art ላይ ያሉ ልጆች እንዲወጡ ብዙ መድረክ የከፈተች ልጅ ናት እና ለምን ወደዚህ እስር ውስጥ እንደገባች ለምን እንደተፈለገች የተባለ ነገር የለም፣ የሰማነውም ነገር የለም። ሰመረ ባሪያውም እንደዛው። ሰመረም እኔ አልፎ አልፎ ነው ፕሮግራሞቹን የማየው፣ ግን በማየው ፕሮግራም ላይ ስለ ፖለቲካ ስለሆነ ነገር ሲያወራ ሰምቼ አላውቅም። ማህበረሰቡ ውስጥ ያሉ አንዳንድ ክፍተቶችን ለመንቀስ የሚናገራቸው ነገሮች እንደውም ጥሩ አስተማሪ ነገሮች እንደሆኑ ነው የማየውና ለምን ወደዚህ ወደ ፖለቲካ ማለት ወደ እስር ውስጥ እንደገቡ የተነገረ ነገር የለም። ተይዘዋል፣ ለጥያቄ ተፈለገላችሁ ተብለው ነው የተወሰዱት የሚል ነገር ነው ያለው። ማን የወሰዳቸው? መንግስት ይዟቸው ከሆነ ለምን የሚለውን መግለጫ መንግስት ማሳወቅ አለበት በሚመለከተው አካል በኩል። ከዛ በተረፈ ነገ ከነገ ወዲያ በሚኖረው የፍርድ ቤት ሂደት ውስጥ እውነታውን የምንሰማው ነው የሚሆነው። እስከዛ ድረስ ለምን እንደዚህ ሆነ፣ ለምን እንደዛ ሆነ ብለን የምናነሳው ነገር አይኖርም። በእርግጥ የሆነውን ነገር ስለማናቅ በምን ምክንያት እንደተያዙ የተባለ ነገር የለም። ከብዙ ሚዲያዎች ላይም እንዳየሁት ይሄ ነው የሚባል ተጨባጭ የሆነ ምክንያት የለም በሁለቱም በኩል። እና ይሄንን አላግባብ ተይዘው ከሆነ መንግስት ኃላፊነት መውሰድ አለበት። አንድም ሰው ቢሆን ጥፋት ሳያጠፋ የሆነ ነገር አንድም ቀን ቢሆን ዋጋ እንዲከፍል ተደርጎ ከሆነ፣ በተሳሳተ መንገድ ከሆነ መንግስት ይቅርታ መጠየቅ አለበት። የታሰሩ የተያዙ ሰዎችን ማለት ነው። የጸጥታ አካላትም ደግሞ በስህተት እንደዚህ አይነት ጥፋት ፈጽመው ከሆነ እነዛ የጸጥታ አካላት ላይ መንግስት ለምንድን ነው ንጹሐን ዜጎችን ዝም ብሎ ከየመንገዱ እየያዙ ያለ ምክንያት ያለ መረጃ ሊጠየቁ የሚችሉበት ወይም የሚያስጠይቃቸው ነገር ሳይኖር ለምን ሰው ይስተጓጎላል የሚለው ነገር መንግስት ኃላፊነት ወስዶ መስራት አለበት። ጥፋት አጥፍተው ከሆነ፣ መንግስትን የሚያስቆጣ ወይም ደግሞ ህግን የሚጥስ ነገር አድርገው ከሆነ ግን መንግስት በሚመለከተው ደረጃ እርምጃ የመውሰድ ኃላፊነት አለበት። ስለዚህ ገና ምን እንደሆነ ሳይታወቅ፣ ምን እንደተፈጸመ ሳናቅ፣ ምን አድርገው እንደሆነ ሳይነገር ሳይወራ ይሄን ነገር ለፖለቲካ ትርፍ ልክ ዲሞክራሲ እንደሌለ መንግስት ሁሉንም እየያዘ እንደሚያስር እያደረጋችሁ የምታወሩ ሰዎች አላችሁ። አትጠቅሟቸውም። ለታሰሩትም ሰዎች አትጠቅሙም፣ ለመንግስትም አትጠቅሙም እናንተ።
የመንግስት የፖለቲካ ምህዳር ጠቧል፣ ሰፍቷል። እሱን አይኑን ገልጦ ማየት የሚችል ሰው ሁሉ የሚያየው ነው። ማንም በዩቱብ እየወጣ እንደፈለገ አፉን እየከፈተ የሚውልበት ሀገር ነው ኢትዮጵያ ማለት። እንኳን በወያኔ ዘመን ቢሆን የትኛው YouTuber ነበረ ወጥቶ አንድን ጠቅላይ ሚኒስትር መለስ ዜናዊ ሊሳደብ የሚችል? የትኛው YouTuber ነበረ? ዛሬ እንደ ዶክተር አብይ የሚሰደብ መሪ አለ እንዴ? ኢትዮጵያ ውስጥ እዚህ ቁጭ ብሎ፣ ኢትዮጵያ ውስጥ ቁጭ ብሎ ዶክተር አብይን የኢትዮጵያን ጠቅላይ ሚኒስትር ቁጭ ብሎ ሲሳደብ የሚውል YouTuber እና እኔ ነኝ አክቲቪስት ባይ አለ። እነሱ ባሉበት ሀገር በሆነ ምክንያት ዜጎች ተይዘው ለጥያቄ ወይ ለሆነ ነገር ወደ እስር ቤት ሲሄዱ የዶክተር አብይ መንግስት ዲሞክራሲን እየረገጠ እንደሆነ፣ የፖለቲካ ምህዳሩ እየጠበበ እንደሆነ የምታሳዩ ሰዎች እንግዲያውስ ጥፋት ያጠፋ ሰው ይታሰራል፣ ይጠየቃል፣ ይያዛል። ይህንን ማመን አለባችሁ። ዛሬም ነገም ከነገ ወዲያም እንደፈለግ እንደውም ዶክተር አብይ እንደፈለጉ አፋቸውን እየከፈቱ የሚኖሩ ዜጎችን መቆጣጠር አለበት። በጣም የላላ እርምጃ ነው ያለው እዛ ላይ እና ይሄንን መንግስት አጥብቆ ሊሄድበት ይገባል የሚል እምነት አለኝ። ከዛ በተረፈ ግን አላግባብ ተይዘው ከሆነ እነዚህ ሰዎች መንግስት ይቅርታ ሊጠይቅ ይገባል። የጸጥታ አካላትም ቢሆን ያለ ምክንያት ያለ ማስረጃ የሚያስጠይቅ ነገር ሳይኖር እነዚህን ሰዎች ይይዟቸዋል ብዬ አላስብም። ከሆነ ግን ኃላፊነቱን መንግስት ወስዶ ይቅርታ መጠየቅ አለበት የሚል እምነት አለኝ። እንግዲህ እውነታው ምንድነው የሚለውን ነገ ከነገ ወዲያ ስንሰማ ደግሞ ተመልሰን መጥተን የምንወያይበት ይሆናል። እስከዛው ድረስ ይሄንን ነው በእነሱ ዙሪያ ማለት የምችለው። እንግዲህ ወደ አማራ ክልልና ትግራይ ክልል ላይ ወዳለው እንቅስቃሴ ስንመጣ አማራ ክልል ላይ ያሉት የፋኖ አመራር ነን የሚሉ ሰዎች ወይም ደግሞ ጀሌዎች ነን የሚሉ የጃውሳው ቡድን አባላት እንግዲህ የአማራ ክልልን ወደ ዘመነ መሳፍንት ዘመን ለመመለስ የሚችሉትን ሁሉ እየሞከሩ ነው። የአካባቢውን ሕዝብ ጤፍ ያሰፍራሉ፣ እህል ያሰፍራሉ፣ ገንዘብ አዋጡ ይላሉ። ገበሬውን ያረሰውን ያመረተውን እንዳይበላ፣ እንዳይሸጥ፣ እንዳያተርፍ ያለችውን ከመቀነቱ እየፈታ እንዲሰጥ ገበሬውን እያሰቃዩና ህይወቱን እያመሳቀሉ ነው ያሉት። እና መጀመሪያም ድሮም ብለን ነበረ ይሄ ነገር አያስኬድም። የአማራ ክልል ነፃ አውጭ ነኝ ብሎ በየአካባቢው የጎበዝ አለቃ ለመሆን የሚታገለው ሁሉ መልሶ የአማራ ክልልን ህዝብ ነው የሚጨቁነው። ተው፣ ይሄ ነገር አይበጅም፣ ተው፣ ህዝቡ ነቅቶ ሊከታተለውና ሊያዩ ይገባል የሚል በጣም ብዙ ሰዎች ሲናገሩ ነበር። እኛም ስንናገር ነበረ። አሁን እየሆነ ያለው ከአንድ ዓመት ከ6 ወር ከ2 ዓመት በኋላም ቢሆን ህዝቡ ገብቶታል ብዬ አስባለሁ። የእነሱን ሐሳብ ተቀብሎ ሐሳባቸውን ገዝቶ ሸሽጎ ደብቆ ሊያስቀምጣቸው የሚችል ህዝብ እንደሌለ ገብቷቸዋል። ስለዚህ በኃይል በጉልበት በመዋጮ አዋጡ እያሉ ህዝቡን እያስመረሩ ነው ያሉት እና ወደ ሰላም ይመጣሉ ተብሎ ሲጠበቁ ነበር። ወደ ሰላም ድርድሩ የእስክንድር ነጋ ቡድን የጀመረው የሰላም ድርድር አለ። ወደዛ የሰላም ድርድር ለመምጣት ደግሞ ፈቃደኛ ያልሆኑ የፋኖ አመራሮች በየጊዜው የሚያወሩትን ነገር በስልክ እየተቀረጸ እየሰማ እያየ ነው። ዛሬ እና ትላንት በሰማነው የስልክ መረጃ ደግሞ ከደብረ ጽዮን ካፈንጋጩ የደብረ ጽዮን ቡድን ጋር አንድ ላይ ሆነን ለመታገል እነሱ ጋር ንግግር እናደርጋለን የሚል የስልክ ቅጂ ተጠልፎ ወጥቶ ሰምተናል። እስኪ የስልክ ቅጂውን ስሙትና ተመልሰን እንገናኛለን።
ዙሮ ዙሮ ግን ትግራዮች እንደ አንድ ተወከሉና እንወያያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር ቀጠና ትስስር በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን ይሄ ሰው ስልክህን ሰጥቼ የሸዋ ብሩክ አላወራህም?
ማን?
የሸዋው ልጅ ብሩክ
አውርቶኛል። ብሩክም አውርቶኛል። አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
መቼ ነው የምትወስዱን? እኔና አረበኛውን
ቆይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
አሃ እና ትግረኛ ትችላለህ?
ማን?
አንተ።
እምቢ እኔ ብችልም አልናገርም፣ ግን አልችልም።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነውና እነሱም በትግረኛ አወያዩን አይሉም። ሰፊውን የአማራ ሕዝብ አክብረው በአማርኛ ሊያወያዩን ይገባል።
ጥያቄው በደብዳቤ ይቅረብ እንደሱ ተብሎ
እኮ ደብዳቤ እንጻጻፋለን። አመቻች ኮሚቴ እሱን ይዞ መጀመሪያ ያመቻቻል። ቅድመ የውይይት ሰነዶች ይወጣሉ። ያው ላንተ አልነግርህም። በዚያ መሰረት እንወያያለን የሚል ንግግር እያደረግን ነው። ጎንደሮችም ደውለዋል፣ ወሎዎችም ደውለዋል፣ ሸዋዎችም ደውለዋል። ሌላ አመቻች ኮሚቴዎች እና አቶ ሞገስ የሚባሉ ያነጋግሯቸውም ደውለዋል። ብዙ ሰው ደውሎልኛል።
ኧረ ተወዳችኋል። በቃ እንግዲህ መቀሌ ቀስ ብላችሁ
አዎ አንዱ የምታዋህደን አንተ ቦታውን የመጨረሻው ነው ይፋ የሚሆን ግን አማራ ክልል ነው የሚሆነው።
እንትን ያድርጉት ምንድን ነው ዛሪማ አካባቢ አድርጉት።
ራያ አይ አንቆርጠውም፣ ግን አማራ ክልል ነው ሰላም ያለ ፋኖ ካለበት አካባቢ መጠው በድብቅ መጠው በድብቅ ነው የሚሄዱት።
እንግዲህ እንደሰማችሁት እነዚህ ከአማራ ክልል የወጡ የአማራን ሕዝብ እንወክላለን የሚሉ ማንም ውክልና ያልሰጣቸው ማን እንደሆኑ የማይታወቁ ተራ በሽፍትነት ላይ ያሉ ሌቦች እና ዘራፊዎች ናቸው። እነዚህ ሰዎች ናቸው የአማራ ሕዝብን የአማራ ክልል ሕዝብን ነፃ እናወጣለን ብለው ወደ ባርነት ሊከቱት እየታገሉና ወደ አላስፈላጊ ሰላም ማጣትና ብጥብጥ ውስጥ እየከተቱት ያሉት ናቸው። አሁን እነ ደብረ ጽዮን ጋር ትላንትና በአማራ ሕዝብ ላይ ስንት ወንጀል የፈጸመ ቡድን፣ እጅግ በጣም ብዙ ግፍ የፈጸመ ቡድን፣ ከዛ ቡድን ጋር አብሮ ታግሎ ከዛ የአማራን ሕዝብ እናወጣለን የሚል mentality ያላቸው የደንቆሮ ስብስብ እስከ መቼ ድረስ ነው በአማራ ሕዝብ ላይ እየተጫወተና እየቀለደ እንዲኖር የሚፈቀድለት? አንድ ነገር እኮ okay፣ ወደ ሰላም ድርድር ያልመጣ ሰው እየታገልኩ ነው፣ አቅም አለኝ፣ እያሸነፍኩኝ ለምንድን ነው የምደራደረው ይላል። እነዚህ ትግል ጀመርን ካሉበት ጊዜ ጀምሮ እየሞቱ እየጠፉ ያውም መንግስት በሆደ ሰፊነት እየታገሳቸው ጊዜ እየሰጣቸው እንደዛም ሆኖ በየጊዜው ከህዝቡ ከመዝረፍ፣ ህዝቡን ከማሰቃየት፣ ከማገት፣ ትምህርት ቤት እንዳይከፈት ከማድረግ፣ ገንዘብ አዋጡ እያሉ ገንዘብ ከመዝረፍ ያለፈ ይሄ ነው የሚባል አንድ ነገር ውጤታማ የሆነ ነገር ሰርተው ያልታዩ ሰዎች ዛሬ ደግሞ ከህወሓት ጋር አብረን ተመሳጥረን ወይም ደግሞ እንነጋገራለን ከህወሓት ጋር የሚል እንቅስቃሴ ሲጀምሩ ስታይ ለምንድን ነው ገንዘብ አዋጣ፣ ጤፍ አዋጣ፣ እህል አምጣ እየተባለ እየተዘረፈ እንዲኖር መንግስትስ ቢሆን ለምንድን ነው የፈቀደው? ትዕግስትም ይሉኝታም ጊዜና ሰዓት አለው። አሁን እነዚህ ሰዎች ህዝቡን እያደረጉ ያሉት መሳሪያ ይዘዋል። መሳሪያ የፈሪ ዱላ ነው። በዛ መሳሪያ እያስፈራሩ ገበሬውን እየቀሙና እየዘረፉ እየኖሩ ነው ያሉት። ወደ ሰላም ይመጣሉ ተብሎ መንግስት በሆደ ሰፊነት እየጠበቀ ነው። እነሱ ወደ ሰላም የመጡ ሰዎች አይደሉም። ወደ ሰላም የማይመጣን ሰው መንግስት እየጠበቀ የሚኖረው ለምንድን ነው? ሲቀጥል እነዚህን ሽፍቶችና ዘራፊዎች እንደግፋለን የሚሉ በዳያስፖራውም ወገን አገር ውስጥም ባለው ኃይል የዚህ የጽንፈኛው ቡድን ደጋፊዎች በኩል ምን እስከሚሆን ድረስ ነው የሚጠብቁት? የእውነት ሲደግፉ የነበረው የአማራን ህዝብ እንደዚህ እንዲያሰቃዩትና እንዲዘርፉት ነው ወይ? Okay፣ የሆነ ጊዜ እኮ ከመንግስት ጋር በነበራችሁ ተቃውሞ okay የሆነ ቡድን አደራጅተን በዛ ቡድን ተጠቅመን የመንግስትን ስልጣን እንይዛለን የሚል እምነት ኖሯችሁ ሊሆን ይችላል። አንድ አመት ከምናምን አያችሁት እንደማይሆን ታየ። እንታገልለታለን ለምትሉት ህዝብ የበለጠ ነፃነቱን እየነሱ እየዘረፉ ልጆቹን እየገደሉና እየደፈሩ ትምህርት ቤት እንዳይሄዱ ከልክለው የመንግስት ተቋማት ስራቸውን እንዳይሰሩ እያስተጓጎሉ ገበሬው እርሻውን እንዳያርስ ያረሰውን እንዳይሸጥ እና በሰላም አርፎ ቤቱ እንዳይበላ እየዘረፉና እየቀሙ ያሉ ሰዎች ለምንድን ነው በቃችሁ የማትሏቸው እንዴ? አሁን እኮ ህዝቡ በቅቶት ምናልባት አቅም ስላጣ የሚያደርገው ነገር ጠፍቶት ነው ዝም ብሎ እያየ ያለው እንጂ እነዚህን ሰዎች በምንም አይነት ሐሳብም አላቸው ብሎ ሊደግፋቸው አይችልም። ነፃ እናወጣለን ሲሉት ይስቅባቸዋል። ከምንድን ነው ነፃ የምታወጡኝ ነው የሚላቸው። እናንተ ራሳችሁ ባርነት ውስጥ ያላችሁ ሰዎች ናችሁ፣ መጀመሪያ ራሳችሁ ነፃ አውጡ ነው የሚላቸው። የኢትዮጵያ ገበሬ በጣም አስተዋይና በሳል ነው። ከነሱ በላይ ብዙ ነገር ያስባል። ታግለን በጉልበት እናሸንፋለን እንዳይሉ በየቀኑ ወደ ገደል ወደ አዘቅት ሲገቡ እየተመለከታቸው ነው። ስለዚህ ምንም አይነት እነዚህ ሰዎች ደግፎ ሊቆም እንደማይችል ይታወቃል። እንዴ የሰለጠነ ዓለም ላይ እየኖራችሁ፣ በሐሳብ ትግል የሚደረግበት ሀገር ላይ እየኖራችሁ ኢትዮጵያ ውስጥ የምትፈልጉት መሪ ካልመጣ በስተቀር ወይም ከኛ ወገን ነው ያላችሁት ሰው ካልመጣ በስተቀር በቃ በጦርነትና በመሳሪያ ብቻ ነው መንግስት የሚለወጠው እንዴ? አለፈ እኮ እሱ ዘመን አለፈ። አሁን ተመልሶ የዘመነ መሳፍንት ጊዜ ውስጥ የአማራ ክልል ህዝብ እንዲገባ መሳሪያ የታጠቁ ሰዎች እየተጫወቱበት እያያችሁ ለምንድን ነው በቃችሁ የማትሏቸው እነዚህን ሰዎች? በእነሱ ትግል መንግስት አይለወጥም። ይሄን እርግጠኛ ሆናችሁ እናንተም አውቃችሁታል፣ አምናችሁበታል። አገር በሰላም እጦት እየተበጠበጠች እንድትኖር ዓላማ በሌለው ትግል ዛሬም አለን አይዞ ግፋ በርታ እያላችሁ ህዝቡን ሰላም የምትነሱት እስከ መቼ ድረስ ነው? ትግል ላይ ያሉ ሰዎች የሚገባቸው ሰዎች አይደሉም። አንድ ጊዜ የዘረኝነት ትብታብ ውስጥና የስልጣን ጥማት ውስጥ የገባ ሰው ምንም ነገር ብትነግረው፣ ምንም ነገር ብታወራው ያለበትን ነገር ሊረዳ እንደማይችል፣ አይኑን ገልጦ ማየት እንደማይችል ከደብረ ጽዮን መማር ይቻላል። ደብረ ጽዮን ምንድነው? ደብረ ጽዮን ዶክተር ነው አይደል? ደብረ ጽዮን የተማረ ነው ተብሎ ነው የሚታሰበው። እንግዲህ ዶክተር ይሉታል። መማር አሁን ያለውን የኢትዮጵያ ተጨባጭ ሁኔታ፣ አሁን ያለውን የሀገር ፖለቲካ መረዳት እንድትችል ካላደረገህ ምንድነው መማር ትርጉሙ? አንድ የሀገር ገበሬ አይቶ የሚረዳውን ነገር መረዳት የማትችል ከሆነ አንተ ዶክተርም ሁን ፕሮፌሰርም ሁን ወረቀት ያዝክ እንጂ አእምሮህ ለውጥ ያላመጣ፣ ተማርክ ልትባል የማይገባ ተራ የሆንክ ሰው ነህ ማለት ነው። የመማር ትርጉም እኮ ነገሮችን አስፍቶ ማየት መቻል ነው። የሆነ ችግር ሲመጣ ወይም የሆነ የምትፈልገው ነገር ሲኖር ያ የምትፈልገውን ነገር ለማሳካት የምትሄድበት መንገድ ያደርሰኛል አያደርሰኝም የሚለውን ነገር እንኳን ገምተህ መለየት የማያስችልህ ከሆነ ምኑን ነው ያንተ ትምህርት? ምንድን ነው ያንተ ዶክተርነት? እንዴ እና አጤ ምኒልክ እኮ የዘመናዊ ትምህርት እውቀት ሳይኖራቸው ነው ሀገርን በዛ ደረጃ ወደ ስልጣኔ ይዘው ሲመጡ የነበረው። ዛሬ በሰለጠነው ዓለም ላይ ያላችሁ፣ የሰለጠነውን የዘመናዊነት ትምህርት የተማራችሁ ሰዎች አይናችሁን ገልጣችሁ ማየት ያቃታችሁ ለምንድን ነው እንዴ? እንደናንተ እሳቤ ከሆነ እኮ በቃ እኛ የምንፈልገው መሪ ካልመጣ በስተቀር የጎበዝ አለቃ በየአካባቢው እያደራጀን ትግል እናካሂዳለን። እንዴት ነው እንደዚህ የምታስቡት? አሜሪካና አውሮፓ እየኖራችሁ የሰለጠነው ዓለም ላይ ባትኖሩ ምን ልትሆኑ ነበረ? ፊደል ባትቆጥሩ ኖሮ ምን ልትሆኑ ነበር? በዚህ አይነት እንዴ አይሆንም። እናንተ በምትሄዱበት መንገድ የሚመጣ ለውጥም የሚለወጥ መንግስትም እዚህ ግባ የሚባል ትርፍም ልታገኙ እንደማትችሉ በእርግጠኝነት ይታወቃል። ይህንን አይናችሁን ገልጣችሁ ማየት እንዴት አቃታችሁ? ዘረኝነት አንድ ጊዜ ዘረኝነት ውስጥ አትግባ። ዘረኝነት ውስጥ ከገባህ አሁን የዶክተር አብይን መንግስት ዘረኛ ነው፣ የኦሮሞ ብሔርተኛ ነው ብለው የሚወቅሱ ሰዎች የት ሆናችሁ ነው እናንተ የምታዩት ነው? የት ላይ ናችሁ እናንተ? የአማራ ክልል ብሔር ጎጥ ውስጥ ተቀምጠህ ወይም ደግሞ የትግራይ ብሔርተኝነት ላይ ተቀምጠህ ከሆነ አብቹ ኦሮሞ ነው ወይም የኦሮሞ ብሔርተኛ ነው የምትለው አንተ በሽተኛ ነህ ማለት ነው። ህወሓት የሚባል ዘረኛ ቡድን የታገልነው ኢትዮጵያዊነት ላይ ቆመን ነው። ኢትዮጵያዊነት ላይ ቆመን ነው። ዘረኝነት ለኢትዮጵያ አይጠቅምም። ሁሉም ኢትዮጵያዊ ወደ አንድ መምጣት አለበት። አንድነትና ህብረ ብሔራዊነት ነው አብሮ የሚያኖረን።
ከዛ ውጪ አማራጭ የለንም። እኛ ኢትዮጵያውያን አብረን ከመኖር ውጪ ምርጫ የለንም ብለን የታገልነው ህወሓት የሚባል ዘረኛ ፓርቲ የኢትዮጵያ ስልጣን ላይ ምን ይሰራል ብለን ያ ሁሉ ህዝባዊ እምቢተኝነት ተፈጥሮ ወያኔ እንዲወድቅ የተደረገው ኢትዮጵያዊነት ላይ ቆመን ነው እንጂ አማራነት ላይና ኦሮሞነት ላይ ቆመን ቢሆን ኖሮ ወያኔ ሺህ ዓመት ይገዛል። እኔ እርግጠኛ ሆኜ ልንገርህ፣ አንተ የአማራ ብሔርተኝነት ውስጥ ቁጭ ብለህ በኢትዮጵያዊነት ማዕቀፍ ውስጥ ኢትዮጵያዊነትን ለማስፈን እየሰራ ያለውን መንግስት ብሔርተኛ ነው ስትል ትንሽ እንዴ ሰው አብዷል እንዴ ነው የሚልህ ሰው። የት ነው ያለው አንተ? የአማራ ህዝብ ላይ እየተፈጸመ ያለ በደል፣ የአማራ ህዝብ እንደዚህ ሆኖ ተጨቁኖ እንደዚህ ሆኖ እንደዚህ ሆኖ፣ ስለ ሶማሌ ያገባሃል? ስለ ኦሮሞ፣ ስለ ወላይታው፣ ስለ ጉራጌው፣ ስለ ከምባታው ይመለከታል? የአፋሩ ጭንቀት ያሳስብሃል? ስለዚህ እሱን የማታስብ ከሆነ፣ እሱ የማይመለከትህ ከሆነ የዶክተር አብይ መንግስት ዘረኛ ነው ብለህ ልትናገር አትችልም። መጀመሪያ ውጣ፣ ካለህበት ቅርቃር ከገባህበት አዘቅት ውስጥ ውጣና ኢትዮጵያዊነት ላይ ቁጭ ብለህ ግራ ቀኝ ተመልከት። የዶክተር አብይ መንግስት ሁሉም ኢትዮጵያዊ በኢትዮጵያ ጉዳይ ላይ መወሰን አለበት ብሎ የሚያምን መንግስት ስለሆነ ብልጽግና ፓርቲ የተመሰረተው በዚህ እሳቤ ነው። ወያኔ አጋር ይላቸው የነበሩ ድርጅቶችን ሂደህ ጠይቃቸው። ዛሬ አፋር በኢትዮጵያ ጉዳይ ላይ መወሰን አይችልም። ሶማሌው መወሰን አይችልም። ሌላው ቤንሻንጉልና ጋምቤላው አጋር ነበር የነበረው። አራት ድርጅቶች ብቻ ናቸው በኢትዮጵያ ህልውና ላይ የሚወስኑት። አፋር፣ ጉራጌ፣ ቤንሻንጉልና ጋምቤላ። አራቱ ድርጅቶች የወሰኑላቸውን ውሳኔ አምጥተው ይቀበላሉ እንጂ በኢትዮጵያ ጉዳይ ላይ መወሰን አይችሉም ነበር። ያንን ታሪክ ነው የገለበጠው ብልጽግና። ያን ታሪክ ገልብጦ ሶማሌው ኢትዮጵያዊ ነው፣ ጋምቤላውን በኢትዮጵያ ጉዳይ መወሰን አለበት፣ አፋር የኢትዮጵያ ጉዳይ ይመለከተዋል፣ ባለቤት ነው፣ በሀገር ጉዳይ ላይ መወሰን አለበት ብሎ አጋር የሚባሉ ድርጅቶችን አፍርሶ ሁሉም ኢትዮጵያዊ አንድ ሆኖ የሚወከልበትን ፓርቲ የፈጠረ ብልጽግና ፓርቲ ነው። ይህንን ፓርቲ የአማራ ብሔርተኝነት ላይ ቁጭ ብለህ ልትወቅስ ወይም የኦሮሞ ብሔርተኝነት ላይ የትግሬ ዘረኝነት ላይ ቁጭ ብለህ ልታማውና ልትገስጸው የምትችለው አይደለም። አንድ እርምጃ ቀድሞ ተራምዶ ሁሉንም ኢትዮጵያዊ ወደ እኩል መድረክ ያመጣ ፓርቲ ነው ብልጽግና ፓርቲ። ስለዚህ ከገባችሁበት ቅርቃር ውስጥ ውጡ። መጀመሪያ ስለ ዶክተር አብይ ዘረኝነት ለመናገር አንተ ከዘረኝነት ውጣ መጀመሪያ። ከዘረኝነት ሳትወጣ አማራ ክልል የተፈጠረውን በደል እንዳታወራኝ። ኦሮሚያ ክልል ላይ የሚፈጠረው በደል የማይሰማ ከሆነ፣ ሶማሌ ላይ የሚደርሰው ጥፋት የማይመለከትህ ከሆነ ስለ ኦሮሞ በደል እንዳታወራኝ። ሁሉም ኢትዮጵያዊ በኢትዮጵያዊነቱ አብሮ አንድ ላይ ሆኖ ሁሉም ኢትዮጵያዊ ላይ የሚደርሰውን በደል በአንድነት ሊታገል ይገባል የሚል እምነት እስካላዳበርክ ድረስ የትኛውም ጎጥ ውስጥ የትኛውም ብሔር ውስጥ ግባ፣ የዶክተር አብይን መንግስት ዶክተር አብይን ራሱን የመተቸት ሞራል የለህም። ማንም ሆንክ ማንም ማለት ነው። ስለዚህ መጀመሪያ ከገባችሁበት አዘቅት ውስጥ ውጡ። በአማራ ብሔርተኝነት ያደራጃችኋቸው ሽፍቶች ዛሬ የአማራን ሕዝብ እያደረጉ ያሉትን ነገር ተመልከቱና ለካ ያኔ ተሳስተን ነበር በሉ። የዶክተር አብይ መንግስት ለመተቸት ከፈለጋችሁ ያኔ የሰራነው ጥፋት፣ ፋኖ የሚባል ቡድን አደራጅተን የአማራ ሕዝብ ላይ ያደረስነው ወንጀልና ጥፋት ልክ አልነበረም፣ ተሳስተን ነበር ለካ ያኔ በሉና ሂሳችሁን ዋጡ። ትላንትና የአማራን ፋኖ ሲያደራጁ የነበሩ አይዞህ በርታ፣ ጎንደርን ያዝ፣ ጎጃምን ተቆጣጥሯል፣ ደሴ ገብቷል፣ አሁን ደብረ ብርሃን ደርሷል ሲሉ የነበሩ በየሚዲያው ሲለፈልፉ የነበሩ ዘረኞች ዛሬ የአማራ ሕዝብ ለደረሰበት ችግር ሰቆቃና መከራ የዳረጉት ሰዎች እንደነ ኤርሚያስ ለገሰ አይነት ባንዳዎች ዛሬ ደግሞ በኢትዮጵያዊነት ማዕቀፍ ውስጥ ቁጭ ብለው ሊያወሩ ይፈልጋሉ። ትላንት የሰራኸውን ጥፋት እመን። መጀመሪያ ትላንት ያደረከው ነገር ወንጀል እንደነበር ንገረኝ። ተሳስቼ ነበር በለኝ። ዛሬ የምታወራውን ነገር እንዳምንህ ከፈለክ የትላንትናውን ወንጀልህን ምንም እንዳልተፈጸመ ምንም እንዳላደረገ ሰው አይዟችሁ፣ በርቱ፣ ሂዱ፣ ግደሉ፣ ቁረጡ፣ ፍለጡ ስትል የነበርክ ሰውዬ ዛሬ ተመልሰህ መጥተህ ስለ ኢትዮጵያዊነት ስታወራ አንተ ምን አይነት ደንቆሮ ነህ ነው የምልህ። ስለዚህ የትላንትናውን ጥፋታችሁን እመኑ። ይቅርታ ይደረጋል፣ ለማንም ይደረጋል፣ ችግር የለውም። የኢትዮጵያ ሕዝብ ይቅር ባይ ነው። ቢያንስ ትላንት ያደረጋችሁትን ነገር ግን እመኑ። ያሰማራችኋቸው ሌቦችና ሽፍቶች ወንጀል እየፈጸሙ ስለሆነ ዛሬ ለተፈጸመው በደል ትላንት የኛ አስተዋጽኦ ነበረበትና ይህን ማድረግ አልነበረብንም። የአማራ ሕዝብ ይቅርታ እንጠይቃለን፣ የኢትዮጵያም ሕዝብ ይቅርታ አድርግልን ብላችሁ ፊት ለፊት ቆማችሁ ጠይቁ። ከዛ በኋላ ዛሬ የምታወሩትን ነገር እናምናችኋለን። የኢትዮጵያ ሕዝብ ደግሞ ያውቃል እውነታውንና ማንነትህን ለይቶ የሚያውቅ ሕዝብ ስለሆነ ቢያንስ ትላንት ያወራኸውን ነገር ጥፋት ነው ብለህ እመንና ከዛ ወደ ኢትዮጵያዊነት ትመጣለህ። ለማንኛውም ግን ዛሬ ከነ ደብረ ጽዮንም ጋር ሆነ ከኢሳያስ አፈወርቂ ጋር አንድ ላይ ሆኖ እንደገና ሌላ አመጽ፣ ሌላ ሽብር፣ ሌላ ወንጀል ለመፈጸም የሚንቀሳቀሱ ፋኖች፣ ፋኖ ነን ባዮች ከዚህ በኋላ የአማራ ህዝብ ላይም ሆነ የኢትዮጵያ ህዝብ ላይ ከዚህ በላይ ወንጀልና ደባ እንዲፈጽሙ ሊፈቀድላቸው ይገባል ብዬ አላስብም። መንግስት ወደ ሰፊነቱ ሊበቃው ይገባል ካልኩ በጣም ብዙ ቆይቻለሁ። አንድ ቀንም ቢሆን በጉልበቱ በላቡ አምርቶና አርሶ የሚበላ ገበሬ እንቅልፍ አጥቶ እንዲያድር መደረግ የለበትም። እነዚህን ሽፍቶች መንግስት ከገቡበት ገብቶ እርምጃ ሊወስድባቸው ይገባል። ወደ ሰላም ለማይመጣ ሰው መታገስና ይቅር ባይነት በቃ ከዚህ በኋላ በቃ ሊባል ይገባል። ፋኖ ነን የምትሉ ሰዎች ግን ከነ ደብረ ጽዮን ጋር ሂዳችሁ ሌላ ጥፋት፣ ሌላ ወንጀል ውስጥ ራሳችሁን እንኳን ባታረክሱ ጥሩ ነው። የአማራ ህዝብ ወኪል ስላልሆናችሁ እናንተ የምታደርጉት ነገር እኛን አያረክሰንም፣ ወይም የአማራን ህዝብ የኢትዮጵያን ህዝብ የሚያረክስ አይደለም። ወኪል ስላልሆናችሁ፣ ማንም ውክልና የሰጣችሁ ስለሌለ፣ ቢያንስ ግን ትላንትና ወንጀለኛ ነው የአማራ ህዝብ ጠላት ነው ካላችሁት አካል ጋር ሂደህ ስትመሳጠር እወክልሃለሁ ወይም እታገልልሃለሁ ያልከው ህዝብ አውጥቶ እንደሚተፋ ማወቅ አለብህ። ቢያንስ ዛሬ የተደበቃችሁት ከመንግስት መከላከያ ኃይል የተደበቃችሁት የአማራ ክልል ገበሬ ውስጥ ነው። የአማራ ክልል ገበሬን ሲጨቁን፣ ሲገድል፣ ሲያስር፣ ሲያፈናቅል የነበረ ህወሓት የሚባል ቡድን ጋር ሂጄ እንደገና ተመሳጥሬ ሌላ ወንጀል እሰራለሁ ብለህ ስታወራ አንተ ምን አይነት የዘቀጠ አመለካከት ውስጥ ነው ያላችሁት እናንተ ሰዎች? መቼ ነው የምትነቁት? መቼ ነው ትላንት ቆሻሻ ብላችሁ ወደ ጣላችሁት ነገር መመለስ የምታቆሙት? ፖለቲካ እኮ መርጠህ የምትገባበት እንጂ ግዴታ አይደለም። መርጠህ ስትገባ አየህ፣ ሞከርክ፣ አልተሳካም አይደል? በቃ እጅህን አንሳና ውጣ። አልቻልኩም ብለህ ውጣ። ህዝብን አታሰድብ ከዚህ በላይ እንዴ። ደብረ ጽዮን አሁን ለራሱ ያልሆነ ራሱ የሚገባበት ጠፍቶት የሚያወራው ነገርና የሚሰራው ነገር ተምታቶበት አንዴ ከሶማሊያ ጋር፣ አንዴ ከግብጽ ጋር፣ አንዴ ከሻዕቢያ ጋር የሚይዘው የሚጨብጠውን አጥቶ ያለ ሰው ጋር እንዴት ነው ሂጄ እታገላለሁ ለውጥ አመጣለሁ ብሎ ሰው የሚያስበው? እንዴት ነው ነፃ አእምሮ ያለው ሰው እንዴት ነው ይሄን ነገር ሊያደርግ የሚችለው? ምንም የምታመጡት ነገር የለም እኮ፣ ግን የምታረጉት ነገር ያሳፍራል በጣም። ከአማራ ህዝብ ወጣን የምትሉ ሰዎች ደብረ ጽዮን ጋርና ኢሳያስ ጋር ሂዳችሁ ሽርፍራፊና ፍርፋሪ ስትለምኑና እዛ ሂዳችሁ ስትልከሰከሱ ላያችሁ ሰው ምን አለበት ኢትዮጵያውያን ባልሆናችሁ ነው የሚያስብለው። እናንተ ባንዳ እኮ በየትኛውም ጊዜ ነበር ኢትዮጵያ ውስጥ። ኢትዮጵያ ውስጥ ብቻ አይደለም፣ ባንዳ የትኛውም ዓለም ላይ አለ። ከሌላ ጠላት ጋር ወግኖ የራሱን ሰው የሚጎዳ፣ የሚገዛ፣ የሚወጋ ባንዳ አለ። የትኛውም ዓለም ላይ ሊኖር ይችላል። ኢትዮጵያም ውስጥ የትላንት ታሪካችን ነው። ባንዳዎች ነበሩ ኢትዮጵያ ውስጥ። ቢያንስ የእናንተን ያህል ግን ክብር አልባ አልነበሩም። የረከሰ ርካሽ የሆነ ፖለቲካ የሚያካሂዱ ሰዎችም አልነበሩም። ወደ ድርድር ያልመጣችሁትም በዚህ ጉዳይ እንደሆነ ይታወቃል። By the way በተወሰነ ደረጃ በእስክንድር ነጋ የሚመራው ቡድን በነፃነት የቆመ፣ ራሱን ችሎ የቆመ፣ በራሱ መወሰን የሚችል ቡድን ነው። እናንተ ግን አሁን ወደ ድርድር እንሂድ እንኳን ስትሉ የሚወስኑላችሁ ኢሳያስና ደብረጽዮን ናቸው። የእነሱን ፍርፋሪ የምትቀበል ልክስክስ ስለሆንክ ማለት ነው። እነሱ የሚወረውሩልህን ፍርፋሪ ተቀብለህ የውሸት ትግል አካሄዳለሁ ብለህ የአማራን ሕዝብ እየጨቆንክ ያለ ሰው ስለሆንክ በራስህ እንኳን ወስነህ ልደራደር ወይስ ልታገል ብለህ መወሰን የምትችል ሰው አይደለም አንተ።
ኢሳያስ የሚባል የራሱን ህዝብ ጨቁኖ የራሱን ዜጎች ባሪያ አድርጎ አገሪቱን ቆልፎ ወደ 35 ዓመትና 40 ዓመት ሊሞላው ነው። እንደዛ ቆልፎ ከያዘ ሰው ጋር ስለ ዲሞክራሲና ስለ ነፃ አውጪነት አወራለሁ ብለህ ስትሄድ ራሱ ምን ያክል ድንቁርና የድንቁርና ጨለማ ውስጥ የገባችሁ ሰዎች እንደሆናችሁ ነው የሚያሳየው። ስለ ዲሞክራሲ ምን ያውቃል? እንደው ከማን ጋር ነው የምትነጋገረው? ከሶማሊያ ጋር ሄደህ እኮ ብትነጋገር ይሻላል። ከግብጽ ጋር ብትሻረክ ይሻላል እኮ። ትላንት ኢትዮጵያን ከወጉ ሰዎች ጋር ኢትዮጵያን ድንበር ወደብ አልባ አድርጎ አንድ የነበረችውን ኢትዮጵያ ለሁለት እንድትከፈል ያደረገ ዘረኛ ጋር ሂደህ ሌላ መሞዳሞድ ውስጥና ሌላ ነገር ውስጥ ስትገባ ለራሳችሁ ያላችሁን ክብር እያጣችሁ እንታገልለታለን የምትሉትን ህዝብ እያሳፈራችሁ ነው የምትሄዱት። እንትና ጋር ትራምፕ ጋር ብትወዳጁ እናንተ ትራምፕ ቢደግፍ አሜሪካ ብትደግፋችሁ ማለት ወያኔን እኮ አሜሪካ ዓለም አቀፉ ማህበረሰብ ደግፎት ነው የተሸነፈው እኮ። ምንም የምታመጡት ነገር የለም። የምታረጉት ነገር ያበሳጫል እንጂ ምንም የምታመጡት ነገር የለም። ኢሳያስ ጋር የፈለግከው ሰው ጋር አሜሪካና አውሮፓ ቢደግፏችሁ የምታመጡት ነገር የለም። ትላንት የአማራ ህዝብ ወኪሎች ነን ብላችሁ በስሙ ስትነግዱ የነበራችሁ ሰዎች ዛሬ ምን እያደረጋችሁ እንደሆነ ህዝቡ እያየ ስለሆነ ቢያንስ እውነታውን እየተገነዘበ ስለመጣ ህዝቡ በዛ ደረጃ ስኬታማ ነን ብዬ አስባለሁ። ምንም እንኳን ቢጎሳቆል፣ ምንም እንኳን ጥቃት ቢደርስበት ማንነታችሁ እየተገለጠ እንደዚህ መምጣት መቻሉ በእውነት ይበል የሚያሰኝና አሁንም በርቱ፣ ቀጥሉ፣ ከባንዳዎች ጋር ተመሳጠሩ። ከዛ በኋላ ህዝቡ ራሱ አውጥቶ ሲተፋችሁ ያኔ የምትገቡበት ስታጡ እናገኛችኋለን። መንግስት ግን ከዚህ በኋላ እነዚህን ሰዎች ጊዜ ሰጥቶ የሰላም እጅ ዘርግቻለሁ እያለ የአካባቢው ህዝብ ሰላም እያጣ የሚኖርበትን ጊዜ ማሳጠር አለበት። ድርድርም ከሆነ በእስክንድር ነጋ የሚመራው ቡድንም ከሆነ አሁን ያለበትን ሁኔታ መንግስት ማሳወቅ አለበት ለህዝብ። ድርድሩ በግልጽ ተነግሯል አይደል? በቃ ከመንግስት ጋር ድርድር ጀምሬያለሁ ብሏል እስክንድር ነጋ። መንግስት ይሄንን መግለጫ መስጠት አለበት። ምንድን ነው እየተደረገ ያለው? ድርድሩን ተቀብላችሁ ጀምራችኋል፣ ድርድር ንግግር ነው ያለው እስክንድር። እናንተ ምን ላይ ናችሁ ያላችሁ? ከመንግስት በኩል ለምን መግለጫ አይሰጥም? ሌላውም ጽንፈኛ ነኝ የሚለው ታጣቂ ኃይል እኮ ተስፋ እንዲቆርጥ የአካባቢውም ህዝብ ሰላም እንዲያገኝ ያደርጋል እኮ። በመንግስት በኩል የሚሰጥ አሁናዊ ወቅታዊ መግለጫ መኖር አለበት። ሁልጊዜ በተለያየ ተላላኪ ሚዲያዎች የሚሰራጭ ዜና ለምንድን ነው የምንሰማው? ለምንድን ነው የምንጠብቀው? ድርድሩ ተጀምሯል፣ ንግግር ጀምረናል። አራት የዓለም አቀፍ ተቋማት የጀመሩት ድርድር ነው። ስለዚህ ሚስጥር አይደለም ይሄ። መንግስት አሁን ያለውን ሁኔታ ለምን ለህዝብ አያሳውቅም? እና ይሄንን የመንግስት ኮሚኒኬሽን ቢሮ ዶክተር ለገሰ ቱሉ ሊያስቡበት ይገባል። እስካሁንም ዘግይቷል። በእስክንድር ነጋ በኩል ከተገለጸ በኋላ የሰላም ድርድሩ ያለበትን ሁኔታ ማሳወቅ የመንግስት ግዴታ ነው እና ይህንን ማድረግ አለበት። ህዝቡ ሰላም እያጣ የሚኖርበትን ጊዜ በሰላማዊ መንገዱም ይሁን በኃይል መንገዱም ይሁን ማስከበር አለበት። ይሄ ለመንግስት ለነገ የማይባል ስራው መሆን አለበት። እንግዲህ በመጨረሻ ማንሳት የምፈልገው የብልጽግና ፓርቲን የ3 ቀን ስብሰባ ወይም ደግሞ ሁለተኛ መደበኛ ጉባኤውን አስመልክቶ ከአርብ ጀምሮ ለ3 ቀናት ያክል ሲካሄድ ነበረ። ዛሬ ፕሬዚዳንትና ምክትል ፕሬዚዳንቱን በመምረጥ እንግዲህ አመሻሹ ላይ ተጠናቋል። ያው ከዚህ በፊት እንደነበረው ዶክተር አብይ የብልጽግና ፓርቲ ፕሬዚዳንት ሆነው እንዲሁም አቶ አደም ፋራህና አቶ ተመስገን ጥሩነህ ምክትል ፕሬዚዳንቶች ሆነው ተመርጠዋል። ኢቲቪና ፋና የዶክተር አብይን ፕሬዚዳንት ሆነው መመረጥ ሰበር ዜና ብለው አቅርበውት ነበር። ምንድን ነው የሚሻላቸው ግን ኢቲቪና ፋና አሁን የዶክተር አብይ ፕሬዚዳንት ሆኖ መመረጥ ሰበር ዜና ይሆናል? ሰበር ዜና ማለት ምን ማለት ነው? ራሱ ሰበር ዜና ማለት እኮ የማይጠበቅ አዲስ ክስተት፣ ድንገት የተፈጠረ ነገር ሲሆን ነው ሰበር ዜና የሚባለው። የዶክተር አብይ ፕሬዚዳንትነት ፕሬዚዳንት ካልሆነ እኮ፣ የብልጽግና ፓርቲ ፕሬዚዳንት ካልሆነ ጠቅላይ ሚኒስትር አይሆንም። By default ጠቅላይ ሚኒስትር ከሆነ የፓርቲው ፕሬዚዳንት የመሆን ግዴታው። ይሄ ምንድነው ሰበር የሆነባችሁ ለእናንተ? አንዳንዴ የሆነ በወያኔ ዘመን የነበረው ይሄ ተልመጥማጭነትና ለመንግስት ማሸርገድ አሁንም ከመንግስት ሚዲያዎች ላይ አልወጣም። በተወሰነ ደረጃ እስቲ ቆም በሉ ራሳችሁን ቢያንስ አሁን ባለው ደረጃ እኔ የራሳችሁን ሀሳብ ብታራምዱ ዶክተር አብይ ቅር ይለዋል ወይም በዶክተር አብይ የሚመራው መንግስት አይፈቅድም ብዬ አላስብም። ዲሞክራት የሆነ መንግስት ነው ብዬ ስለማስብ ለእናንተ ለራሳችሁ ራሱ ነግሯችሁ ኢቲቪ ተለጣፊ እንዲሆን አልፈልግም፣ ራሱን የቻለ ሚዲያ እንዲሆን እፈልጋለሁ ብሏል ዶክተር አብይ። በቃ ከዚህ በላይ ለመንግስት ማሸርገድ ማቆም አለባችሁ። ቢያንስ ሰበር ዜናና normal ዜና ለይታችሁ አቅርቡ ስታቀርቡ። ይህን ካልኩ በኋላ ብልጽግና ፓርቲ እንግዲህ አንድ ዓመት ቀርቶታል ለምርጫ። አሁን ባደረገው ሁለተኛ መደበኛ ስብሰባው ላይ ወደ 1700 ድምፅ የሚሰጡ ወይም በቀጥታ የሚሳተፉ ሰዎች ተሳትፈውበታል። ወደ 400 የሚሆኑ ደግሞ ተጋባዥ ከሀገር ውስጥም ከውጭም ከብልጽግና ፓርቲ ውጭ የሆኑ ሰዎች ተገኝተውበታል። በአጠቃላይ ወደ 1100 አካባቢ ሰዎች ናቸው የተገኙት። እንግዲህ እንደተመለከትነው የደመቀ ስብሰባ ነበረ። በጣም ብዙ ሀሳቦች የተነሱበት ነው። ትላልቅ ውሳኔዎች የሚወሰኑበታል ተብሎ የሚታሰብ ስብሰባ ነው። እንግዲህ ከብልጽግና ፓርቲ ላይ ከተገኙት 400 ሰዎች መካከል በሀገር ውስጥ የሚንቀሳቀሱ ተቃዋሚና ተፎካካሪ ፓርቲዎች አሉ። ተቃዋሚና ተፎካካሪ ፓርቲዎች ብሎ የገለጻቸው ራሱ ዶክተር አብይ ነው። እና እነ ፕሮፌሰር ብርሃኑ እንዲሁም ደግሞ የአብን አመራር ስማቸውን ዘነጋሁት፣ እሳቸውም ተገኝተው ነበረ። የተለያዩ የፖለቲካ ፓርቲ አባላትና አመራሮች ተገኝተው ነበረ እና አዲስ የሆነባቸው ሰዎች አሉ። የፖለቲካ የተቃዋሚና ተፎካካሪ ፓርቲዎች የብልጽግና ፓርቲ ስብሰባ ላይ መገኘታቸው የገረማቸው ሰዎች አሉ። ይሄ ከዲሞክራሲ ዲሞክራሲያዊ ከሆነ አስተሳሰብ ያፈነገጡ ሰዎች መሆናቸውን የሚያሳየው በዚህ ጉዳይ የሚገረሙ ሰዎች የትኛውም ዓለም ላይ ከየትኛውም ዓለም እኮ ሰዎች ተጋብዘዋል። ኢትዮጵያ ውስጥ የሚንቀሳቀስ ተፎካካሪ ፓርቲ የራሱ የሆነ ሀሳብ አለ። የራሱን የሆነ ሀሳብ ይዞ በብልጽግና ፓርቲ ስብሰባ ላይ ቢገኝ ምንድነው ችግሩ? ለምንድነው ወንጀል የምታደርጉት? ወደ ሰለጠነ ፖለቲካ ወደ ዲሞክራሲያዊ ወደሆነ መንገድ እንሄዳለን ካል ጆ ባይደንና ትራምፕ እኮ ተቃቅፈው ተሳስመው ሰላም ተባብለው ሲለያዩ እያየን ነው። እንደ እንግዳ ቢጋበዙ ምን ችግር አለ? ድምፅ አልሰጡም ብልጽግና ፓርቲ ላይ ለፕሮፌሰር ብርሃኑ። መንግስት ውስጥ ሆኖ የራሱን አስተዋጽኦ እያበረከተ ያለ ሰው ነው። የአብን አመራር የሆኑትም ኃላፊ እንደዚሁ። ስለዚህ ያንን መገኘታቸውን ስታራግቡ የነበራችሁ ሰዎች ምን ያክል ከዲሞክራሲያዊነት እንደራቃችሁና ይህ ዲሞክራሲያዊ የሆነ አስተሳሰብ የፓርቲ ፖለቲካ የሚባለው ይሄ ከመጠላለፍና ከመገፋፋት ያለፈው የሆነ በሀሳብ ፍጭት ብቻ መቃወም ሳይሆን ከሰውየው ጋር መገፋፋትና መጠላለፍ የምትፈልጉ ሰዎች የተለያየ አመለካከት ያላቸው ፓርቲዎች አንድ ላይ ሆነው ስታዩ ቢገርማችሁ አይገርመኝም። ምክንያቱም እናንተ ብትመጡ የምታደርጉት እንደዛ ስለሆነ እናንተ የምታስቡት ዛሬም የመጠላለፍ፣ የመገዳደል፣ የመገፋፋት ፖለቲካ እንጂ ሀሳብህን ይዘህ እሱም ሀሳቡን ይዞ አብሮ መኖር፣ አብሮ መተባበር፣ መፎካከር የሚባል ነገር የለም። እናንተ ጋር መቃወም ነው፣ ሁሉም ነገር መቃወም። የመቃወም ፖለቲካ ደግሞ የት እንዳደረሰን ስላየን ቢያንስ አሁን ሀሳብ ያላቸው ሰዎች እየተፎካከሩ የምንመለከትበት ጊዜ ስለሆነ እናንተ ወሬያችሁን የሚያዳምጥ የለም። እንትና ለምን ተገኘ እዛ ፓርቲ ላይ፣ እንትና ለምን ገባ የሚለውን ነገር የሚያዳምጥ ሰው የለም። አሁን ህዝቡ ወደ አዲስ የዲሞክራሲ ምዕራፍ እየገባ ስለሆነ ያለው ማለት ነው። እና በዛ ደረጃ ክሽፈታችሁንና አለማወቃችሁ ቢያንስ እንደው ለህዝብ ባትገልጡ ጥሩ ነው። እራሳችሁ ይዛችሁት ብትቀመጡ ማለት ነው። እንግዲህ ይህንን ካልን በኋላ የብልጽግና ፓርቲ እንደተባለው ዶክተር አብይ ካነሷቸው ሀሳቦች ውስጥ አንዳንዶቹን እያነሳን ስንመለከት አካታችነቱን አንስተዋል። በኢትዮጵያ የፖለቲካ ፓርቲ ታሪክ ምንም አጭር ጊዜ ቢሆንም እንደዚህ ሁሉንም ኢትዮጵያዊ ያካተተ፣ ሁሉም ኢትዮጵያዊ ተወካይ ኖሮት የተካሄደ ጉባኤ ብልጽግና ፓርቲ ነው ብለዋል። እሳቸው በአንደበታቸው ያሉትን ልንሰማው እንችላለን።
ሁላችሁም እንደምታውቁት በልበ ሙሉነት መናገር የምችለው በኢትዮጵያ የፓርቲዎች ጉባኤ ታሪክ መላው የኢትዮጵያ ብሔር ብሔረሰብ ተወካይ ኖሮት የሚደረግ ጉባኤ የብልጽግና ጉባኤ ብቻ ነው።
ይሄ ስህተት ነው? ትክክል አይደለም? ትላንትና የኢህአዴግ ስብሰባ ላይ፣ የኢህአዴግ ማዕከላዊ ኮሚቴ ስብሰባ ላይ ወይም የኢህአዴግ ጉባኤ ላይ አፋሮች ይገኙ ነበር? ጋምቤላና ቤንሻንጉል ይሳተፉ ነበር?
ሶማሌው ገብቶ ሀሳብ ይሰጥ ነበር? ለምንድን ነው የምናውቀውን እውነት የምትክዱት? በዚህ ደረጃ አካታች ነው ብልጽግና ፓርቲ። ከየትኛውም ኛንጋቶም የሚባለው ፓርቲ ተወካይ ያለው ብልጽግና ውስጥ ሁሉም ኢትዮጵያዊ በአንድነት፣ በአብሮነት፣ በእኩልነት የሚወስንበት ፓርቲ ነው ብልጽግና ፓርቲ። ይሄ ዓለም እያየው ያለው ሀቅ ነው። ይህንን ሀቅ ለምን ትክዳላችሁ? እያየነው ያለነውን ሀቅ ተጨፈኑ ለምን ትሉናላችሁ? የተለያዩ ኢትዮጵያ ከመላው ኢትዮጵያ የመጡ ብሔር ብሔረሰብ አባላት ተወካዮች የየራሳቸውን ማንነት የሚገልጽ ልብሳቸውን ለብሰው ሀሳብ ሲሰጡ፣ ሲሳተፉ፣ ሲወያዩ የሚታዩበት ፓርቲ ብልጽግና ፓርቲ ነው። ይሄ እንግዲህ እውነት ነው። እየመረራችሁ ቢሆን የምትውጡት እውነት ነው። ድሮ ሶማሌ በኢትዮጵያ ጉዳይ ላይ አይወስንም፣ አፋሩ የኢትዮጵያ ጉዳይ ባለቤት እንደሆነ ተነፍጎ ነበር። ባለቤት አይደለህም ተብሏል። ቤንሻንጉልና ጋምቤላ የተሰጣቸውን ወረቀት የተፈረመላቸውን ተቀብለው ከመተግበር ያለፈ ሚና አልነበራቸውም። በኢትዮጵያ ጉዳይ ላይ የመወሰን ኃላፊነት አልነበራቸውም። ያ ታሪክ ተገልብጦ ዛሬ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንት ናቸው። ይህንን እውነት ለምንድን ነው የማትውጡት? ለምንድን ነው የማይገባችሁ? ለምን አታዩ? እና በአካታችነቱ ላይ የምታነሱት ሀሳብ ምን ያክል የነጠፈ ጭንቅላት እንዳላችሁና የደረቀ የፖለቲካ አመለካከት ላይ እንዳላችሁ የሚያሳይ ስለሆነ ህዝብ ይታዘባችኋል። እኛ እንኳን እናውቃችኋለን፣ ችግር የለውም። ግን ይሄ እውነት መስሎት የሚከተላችሁ ህዝብ ራሱ በቴሌቪዥን የሚያየውን እውነት አይ አይደለም ስትሉት እንዴ አንተ አታይም እንዴ ነው የሚለው። ኤይ አይንህን ግለጥና ተመልከት እነማን እነማን እንዳሉ ብልጽግና ፓርቲ ውስጥ። 15.6 ሚሊዮን አባላት አሉት ብልጽግና። አዎ ሊኖረው ይችላል፣ አልቆጠርኳቸውም እኔ ግን ሊኖረው ይችላል። በኢትዮጵያ ደረጃ በሰፊው የተደራጀ ኢትዮጵያዊ ሀሳብ ያለው ሁሉንም ኢትዮጵያዊ ማቀፍ የሚፈልግ ፓርቲ እስከሆነ ድረስ ከዛም በላይ ሊኖረው ይችላል። ነገ 20 እና 30 ሚሊዮን ይገባል ብልጽግና። አትጠራጠር ይሄንን። አንተ ቁጭ ብለህ የኦሮሞ አጥር ውስጥ፣ የአማራ አጥር ውስጥ፣ የሆነ የትግራይ ግንብ ምናምን እንትን ውስጥ ተደብቀህ በተቀመጥክ ቁጥር ብልጽግና ፓርቲ በኢትዮጵያዊነት ሁሉንም ኢትዮጵያዊ እያቀፈ አንተን ቁጭ አድርጎ ይሄዳል። ይሄ እውነት ነው። ለምንድን ነው የሚገርማችሁ 16.5 ሚሊዮን አባላት አለው ሲባል ብልጽግና ለምን ይገርማል? ኢትዮጵያዊ ፓርቲ እኮ ነው። በኢትዮጵያዊነት የተደራጀ ፓርቲ ነው። በኢትዮጵያዊነት የተደራጀ ፓርቲ ሌላ ንጥራ አካል ኢዜማ ነው። ሌላ ማን አለ? ስለዚህ ሰፊዋን ኢትዮጵያን አይቶ ሰፊውን ስዕል ተመልክቶ በኢትዮጵያዊነት የተደራጀ ቡድን እስከሆነ ድረስ 30 እና 40 50 ሚሊዮን ቢገባ አይገርመኝም። እኔ አባላቱ አይገርመኝም። ለምን? አስፍቶ የሚያስብ ፓርቲ ስለሆነ ሁሉንም ኢትዮጵያዊ እኩል አይቶ በእኩልነት የሚመራና የሚያቅፍ ፓርቲ ነው ብዬ ስለማምን አይደንቀኝም። እኔ እናንተ የሚደንቃችሁ የኦሮሞ አጥር ውስጥ ወይም የአማራ ግንብ እንትን ውስጥ ክልል ውስጥ ስለተቀመጣችሁ እናንተ ማስፈረም የምትችሉት 3000 እና 2000 እንኳን ማስፈረም የማትችሉ ሰዎች ስለሆናችሁ 15 ሚሊዮን የፓርቲ አባላት አሉኝ ሲል ብልጽግና ትደነግጣለህ። ደንግጠህ እንደ ጨው ሐውልት ደርቀህ ትቀራለህ እንጂ ነገ 20 ሚሊዮን 30 ሚሊዮን ይገባል ብልጽግና። እውነታው ይሄ ነው። ሌላው ህዝባዊነት ላይ ብልጽግና ፓርቲ ይታማል ወይ? ህዝባዊ አይደለም ወይ? ህዝብን መሰረት ያደረገ ሰውን መሰረት ያደረገ ስራ አይደለም ወይ እየሰራ ያለው? ሁሉ ነገር የሚተገበሩት ስራዎች በሙሉ የኮሪደር ልማቱን ብትመለከት፣ በሀገር ምንድነው በገበታ ለሀገርና ገበታ ለትውልድ የሚሰሩ ልማቶችን ብትመለከት፣ በሌማት ትሩፋት እየተሰራ ያለውን ነገር ብትመለከት የኪራይ ሰብሳቢነት ስራ አይደለም የሚሰራው ብልጽግና። እያንዳንዱ የኢትዮጵያ ህዝብ በተቻለው መጠን በልቶ እንዲያድር የሚተጋና የሚለፋ ፓርቲ ነው። ለዛ ነው ሁሉንም ኢትዮጵያዊ ሊጠቅም የሚችል ስራ የሚሰራው። ሰው ተኮር የሆነ ልማት ነው የምንሰራው ሲል ዶክተር አብይ የውሸት አይደለም። የሌማት ትሩፋት የማር፣ የቅቤ፣ የእንቁላል፣ የዶሮ አቅርቦት ምናምን የሚባለው ነገር እኮ ህዝቡ እንዲጠቀም ነው። ህዝብ እንዲበላ፣ በልቶ እንዲያድር፣ ቢያንስ ሁለት ሶስት አይነት ምግብ እንዲኖረው ጠረጴዛው ላይ ወይም ሌማቱ ላይ ያን ነገር እንዲያደርግ ነው። ሰው ተኮር ነው፣ ለህዝብ ነው የሚሰራው ብልጽግና ሲባል ይሄ ነው። ሌላው ዶክተር አብይ ገና እንደተመረጠ ስንት ስደተኞችን ነው ከውጭ ያመጣው? ከውጭ ሀገር ያመጣው?
በህገ ወጥ መንገድ ታስረው የነበሩ፣ በጣም ግፍና በደል ሲፈጸምባቸው የነበሩ ኢትዮጵያውያንን ስንት ሺህ ነው ያመጣው? ስንት ሚሊዮን ደረሱ? እነሱ ተቆጥረዋል? ከሰው ተኮርነት፣ ህዝባዊነት ከዚህ በላይ ከየት ይመጣል? ዶክተር አብይ ከኢትዮጵያዊነት ያነሰ ነገር ሲናገር ሲሰራ ሰምታችሁ ታውቃላችሁ ወይ? የሚናገረውን ነገር ተውት እሺ። የሚናገረውን ነገር okay ለማስመሰል ነው፣ እንደዚህ ነው ምናምን፣ ፖለቲካ ምናምን በሉ። እንደዛ ስለምተረጉሙ እናንተ ከዛ አመለካከት ስለማትወጡ የሚሰራው ነገር ህዝባዊነትን አያሳይም ወይ? በመላው ኢትዮጵያ የሚሰራው ስራ፣ የልማት ስራ፣ የዲሞክራሲ ስራ ህዝባዊነትን የሚያረጋግጥ አይደለም ወይ? ዶክተር አብይ ዘረኛ ስለሆነ ነው ወይ? ወይም ደግሞ ኪራይ ሰብሳቢ ወይም ደግሞ በሌብነት ውስጥ የተሰማራ መንግስት ስለሆነ ነው ወይ እንደዚህ በድህነት ውስጥ ያለች ሀገር ይህን ሁሉ ልማት እየሰራች ያለችው? እንዴ እምናየውን ነገር ለምን ትክዱናላችሁ? እውነታው እኮ መሬት ላይ ፈጦ እየታየ ነው። ሁሉም ሰው እያየው ነው። እናንተንም እያያችሁ ነው። የሀገር ሽማግሌ የሆኑ አባቶች፣ እናቶች እየታዘቧችሁ ነው። የምታወሩትን እየሰሙ ነው። እኛም እየሰማን ነው። መንግስትም እያያችሁ ነው። ሁሉም ኢትዮጵያዊ ዓለም እያያችሁ ነው። መሬት ላይ ያለውን ሀቅ እየካዳችሁ ወደ ጨለማ፣ ወደ አዘቅት፣ ሁሌ የሚታያችሁ ጥፋት፣ የሚሰራውን ሁሉ ነገር ከመቃወም ያለፈ ፖለቲካ ያለ አይመስላችሁ። ዛሬም እናንተ እንደፈለጋችሁ የምታሽከረክሩት የምታወሩትን ሁሉ የሚቀበል ህዝብ ያለን የሚመስላችሁ፣ እውነታውን መገንዘብ ህዝቡ ምን ያክል ንቃተ ህሊናው እንደዳበረ እንኳን ማየት የምትችሉ ሰዎች አይደላችሁም። ስለዚህ ህዝብ መርጦት ስልጣን ላይ የተቀመጠ መንግስት ነው የዶክተር አብይ መንግስት። ይሄ እውነት ነው። ህዝባዊነት ከዚህ ይመነጫል። አንድ አመት ቀርቶታል አይደል ምርጫው? ምርጫው ሲደርስ ደግሞ ህዝብ ማንን እንደሚመርጥ ያኔ ታያላችሁ። ይሄ ከህዝቡ በኩል ለመንግስት የሚሰጠው ገጸ በረከት ወይም ደግሞ ይሁንታ ነው ብለን ብናስብ፣ መንግስት ደግሞ በማንኛውም ሁኔታ የኢኮኖሚ ማሻሻያውን ብታነሳ፣ በሀገር ዙሪያ በሀገር በሙሉ እየተሰሩ ያሉ ልማቶችን ብታነሳ፣ የኮሪደር ልማቱን ብታነሳ፣ በፈለግከው መንገድ ብትሄድ ህዝባዊነቱን የሚያረጋግጡ ስራዎች ናቸው የሚሰሩት። ስለዚህ መሬት ላይ የፈጠጠውን ሀቅ ቢያንስ አትካዱ። እውነታውን እየተቀበላችሁ okay፣ ሌላ የምትቃወሙበት ነገር ደግሞ ፈልጉ። አሁን ምርጫ እየደረሰ ነው። ዲሞክራሲያዊ የሆነ ምርጫ እናካሂዳለን ተብሎ መድረክ ተከፍቶላችኋል። ሐሳብ አደራጁ። ዝም ብለህ ዶክተር አብይ የሄደበትን መንገድ፣ ዶክተር አብይ ተሳስቷል፣ አጥፍቷል ብለህ የምታስበውን ነገር ምናምን እያወራህ የፖለቲካ ፓርቲ ነኝ ወይም ደግሞ የሆነ ፖለቲከኛ ነኝ ብለህ የምታወራበት ጊዜ አክትሟል። አበቃ። ምን ሐሳብ አለ? ዶክተር አብይ እንደዚህ እንደዚህ ተሳሳተ አይደል? እሺ፣ ህዝባዊ አይደለም አይደል? አዎ። ምንድን ነው የምታደርገው አንተ ብትመጣ? እሺ፣ አሁን በየአካባቢው ሰዎች ይገደላሉ፣ ይደፈራሉ አይደል? ምንድን ነው የምታደርገው አንተ ብትመጣ? ምን ይደረግ? መፍትሄ ምንድን ነው? የመፍትሄ ሐሳብህ ምንድን ነው አንተ? የኢኮኖሚ ማሻሻያ ይሄን ያክል ግሽበት አመጣ፣ የ IMF እና World Bank የሰጡት ብድር ኢትዮጵያን እንደዚህ አዘቅት ውስጥ ከተታት እያልክ ታወራለህ አይደል? እሺ፣ አንተ ብትሆን ምንድን ነበር የምታደርገው? አንተ ብትሆን ስልጣኑ ላይ ያለው ምን ታደርግ ነበር? ንገረን እስኪ እሱን። መስማት የምንፈልገው እሱን ነው እንጂ እየሆነ ያለውን እየተደረገ ያለውን ነገር ማናውቀዋለን እኮ በደንብ። አንተ ሳታወራ እኛ እናውቀዋለን። አማራጭ ሀሳብ ይዘህና አለህ እኮ ጠቅላይ ሚኒስትሩ። በቃ ስማው የሚናገርህን እሱ።
በጣም የሚያሳዝነው ጉዳይ ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሐሳብ ይዞ ሲመጣ ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሐሳብ ይዞ የመጣ ግለሰብ፣ ቡድን፣ ፓርቲ አላየንም። ነገር ግን በተቀዱ እሳቤዎች ላለፉት በርካታ ዓመታት የገጠሙንን ችግሮች ስለምናቅ የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሐሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ከወዲሁ ለመግለጽ እወዳለሁ።
ይሄንን ሐሳብ መሞገት ማሸነፍ የሚችል ተራማጅ የሆነ ሐሳብ ብልጽግና እንደዚህ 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 አይነት ድክመት አለበት ስትል፣ እሺ ያን ድክመቱን በምንድን ነው የምታሻሽለው አንተ? ንገረኝ። እሱን ነው መስማት የምፈልገው። የብልጽግናን ድክመት እንዳትነግረኝ።
አውቀዋለሁ። የብልጽግና ድክመት አለበትም ከተባለ ድክመቱ የት ላይ እንደሆነ አውቀዋለሁ። ያን ድክመት እንዴት ነው የምታሻሽለው? አንተ ብትመጣ ምንድነው የምታደርገው? መልስ የለህም። ለዚህ የምታደርገው ነገር የለም። ሁሌ ከተቃውሞ ፖለቲካ የምትወጣ ሰው አይደለም አንተ። በተቃውሞ ፖለቲካ የሚመራበት ጊዜ ደግሞ አከተመ። እንትና የእንትና ጠላት ነው፣ እንትና እንትና ሊያጠፋ ነው፣ እንትና እንትና ሊገድል ነው የሚል ፖለቲካ ከነ እንትና ጋር አብሮ ጠፋ። የለም ዛሬ። ዛሬ ሀሳብ ነው የሚወዳደረው ወዳጄ። ሀሳብ ሀሳብ ይዘና የሚሻል የበለጠ የሚያራምድ ለህዝብ የሚጠቅም ለሀገር የሚጠቅም ሀሳብ ይዘና ያ ክልል ዝም በል። በደንብ የሚመረምር ኢትዮጵያዊ ነው ያለው እኔን ጨምሮ። ስለዚህ የምታወሩትን ነገር ሁሉ ዝም ብለን የምንታዘበው ምናልባት ምናልባት እንደው እውነታውን እያያችሁ ገብቷችሁ ትመጡ ይሆናል በሚል እሳቤ ነው። እና ሀሳብ ከሌለ፣ ሀሳብ ነጥፎብህ ከሆነ በቃ ተው። እነ ጀዋርም ነጋዴ ናቸው አይደል? በቃ ንግዳቸውን ስሩ። ፖለቲካ እኮ ግዴታ አይደለም። በቃ ካልቻልክ አልቻልክም ነው በቃ። አብቹ ወደድክም ጠላህም የኢትዮጵያ ጠቅላይ ሚኒስትር ነው። ይሄ እየመረረህም ቢሆን የምትውጠው ሀቅ ኢትዮጵያ ውስጥ በየጊዜው ህዝብ ውስጥ እየገባ፣ በየጊዜው የተሻለ ነገር እየሰራ፣ በየጊዜው አቅሙን እያዳበረ፣ እናንተ እያወራችሁ እሱ ሀገር እየቀየረ እየሄደ ያለ መሪ ነው። በቃ አንተ እንደዚህ አደረገ ስላልክ እውነታውን አትሸፍነውም። መሬት ላይ እየሰራ ያለውን ነገር ቢያንስ ሊሰራ አስቦ ያልተሳካለትን ነገር እንኳን እናውቃለን። በዚህ ደረጃ ነው የምናውቀው አብይን። ስለዚህ የምታወሩትን ነገር ለራሳችሁ ዋጡትና ሀሳብ ይዛችሁ በቃ የተሻለ ለህዝብ የሚጠቅም፣ አንተ ዶክተር አብይ እያደረገልህ ካለው ነገር የበለጠ እኔ የተሻለ ሀሳብ አለኝ፣ ለአንተ እኔ ብመጣ እጠቅምሃለሁ ነው የምትለኝ አይደለ? ምንድነው የምታደርግልኝ አንተ ብትመጣ ነው ጥያቄ። እሱን ንገረኝ። ዶክተር አብይ ያጠፋውን ነገር አትንገረኝ። በቃ ከዛ በተረፈ አርፈህ ተቀመጥ። እኔ አልሰማም አንተን፣ የሚሰማህም ሰው የለም። እንደዚህ አይነት የከሸፈና የሞተ ፖለቲካ ኢትዮጵያ ውስጥ የሚራመድበት ጊዜ አክትሟል፣ የለም። ስለዚህ ንቁ ከእንቅልፋችሁ የሚለው የዛሬው የመሆን መልቲሚዲያ ሀሳባችን ነው። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ አሁንም በድጋሚ ግብዣዬን አቀርብላችኋለሁ። በሌላ ፕሮግራም ነገ እንገናኛለን። እስከዚያው ሰላም ሁኑ።